እሺ ወንድማችን ኤርሚያስ welcome። እሺ፣ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አጭር መልስ ቶሎ በል።
አይደሉም። እግዚአብሔር ያዘዘው ትእዛዝ አይደለም።
አይደሉም። እሺ፣ ስዕላት in general መጽሐፍ ቅዱስ አይደሉም። እዚህ ጋር በእጅ ያዝኩት መጽሐፍ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ፊት ለፊት ምን ይታያል?
መስቀል።
እኮ የመስቀል ምን?
የመስቀል ስዕል ማለት ነው። ምስል።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ። እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ ቅዱሳት ስዕላት በሚል ይሆናል። እንግዲህ ሰሞኑን እንደሚታወቀው በፕሮቴስታንቱ ዓለም ቅዱሳት ስዕላት ጣዖት አምልኮ እንደሆኑ ሲናገሩ ሰምተናል። በዚህ ምክንያት ደግሞ ብዙዎቻችን በቂ የሆነ የቅዱሳት ስዕላት ትምህርት ስለሌለን አንዳንዴ የሚጠራጠርም ሰው ሊኖር ይችላል። እሱን በተመለከተ ነው የምናወራ። እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ከትርጉሙ ስንጀምር ቅዱሳት ስዕላት ቅዱሳትና ስዕላት ከሚሉ ሁለት ቃላት የተገኘ ጥምር ሲሆን ስዕል በቁሙ መልክ፣ የመልክ ጥላ፣ አምሳል፣ ንድፍ፣ ቢጋር በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም በቀለም በወረቀት ገዝፎ ተጽፎ ከጽውር ማለትም ከጭቃ፣ ከእብን፣ ከድንጋይ፣ ከዕፅ፣ ከእንጨት፣ ከማዕድን ታንጦ ተቀርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነገር ነው ይላሉ አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ በሚል መጽሐፋቸው ገጽ 673 ላይ ማለት ነው። ዮሐንስ ዘደማስቆ የተባለ ሊቅ ደግሞ ስዕል ውክልና ሲሆን በውስጡ የተመሰለውን ወይም የተወከለውን ባለቤት የያዘ ነገር ግን ከተወከለው ከባለቤቱ ግን የተወሰነ ልዩነት አለው በማለት ያብራራል። የስዕል አይነቶችና ትርጉማቸውን ስንመለከት በመጽሐፍ ቅዱስ ውስጥ ሶስት አይነት ስዕላት አሉ። እነዚህም አንደኛው ዛሬና በተከታታይ የምናየው ቅዱሳት ስዕላት የምንለው ነው። ሁለተኛው ርኩሳን ስዕላት፣ ሶስተኛ ዓለማውያን ስዕላት ተብሎ ይታወቃሉ። በዚህ ትምህርታችን ዋና ትኩረት ሰጥተን የምንመለከተው ቅዱሳት ስዕላት ሲሆን ነገር ግን ለግንዛቤ እንዲሆነን እነዚህን ሁለቱንም ስዕላት በመጠኑ እናያቸዋለን። ያ ማለት ርኩሳንና ዓለማውያን ስዕላትን ማለት ነው። በመጀመሪያ ስዕል ምንድን ነው ከሚለው እንጀምራለን። ስዕል ነጠላ ሲሆን ስዕላት ደግሞ ብዛትን ያመለክታል። ባለሙያው ደግሞ ሰዓሊ ይባላል። ይሄ ሰዓሊ የሚለው ሲጻፍ በአልፋው አ ሳይሆን በአይኑ አ ራቡ ይጻፋል። በአልፋው አ ሲጻፍ ሰአለ ከሚለው ስለሚወጣ ለመነ ነው። ሰዓሊ ስንል ሌላ ትርጉም ይይዛል ማለት ነው። ሰዓሊ በውዳሴ ማርያም ሲተረጎም እንደሰማችሁት በአልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። በአይኑ አ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው ብሎ ተተርጉሞ እንመለከተዋለን። እና ስዕልም ሲጻፍ በአይኑ አ እ ነው የሚጻፈው ማለት ነው። ቅዱሳት ስዕላት የሚለውን ስንመለከት ቅዱሳት ስዕላት የሚለው ቃል ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙ ለየ፣ አከበረ፣ መረጠ ተብሎ ይተረጎማል። ስለዚህ ቅዱሳት ስዕላት ለእግዚአብሔር የተለዩ፣ የተቀደሱ፣ ልዩ፣ ምርጥ፣ ንጹሕና ጽሩይ የሆኑ የቤተ መቅደሱ መገልገያ ንዋያተ ቅድሳት በመሆናቸው ቅዱሳት ተብለው ይጠራሉ። በሌላ መልኩም የቅዱሳንን ታሪክና ማንነት በጊዜው ላልነበር በመንፈስ ዓይን እንድናይ ስለሚያደርጉን አንድም ስጋዊውን ዓለም ከሚያንጸባርቁ ዓለማውያን ስዕላት ፈጽመው የተለዩ በመሆናቸው፣ አንድም የቅዱሳን ቅድስና ስዕላቱን ቅዱስ ስላስባላቸው፣ አንድም በስዕላቱ አድሮ እግዚአብሔር ስለሚፈጽመው ገቢረ ተአምራት የተሳሉ ስዕላቱ ቅዱሳት ስዕላት ተብለው ይጠራሉ ማለት ነው። ቅዱሳት ስዕላት የቅድስት ቤተ ክርስቲያንን ሰማያዊነትና መንፈሳዊ ውበትንም በትክክል የሚያንጸባርቁ፣ ሐዋርያዊ ቀኖናን ተከትለው የሚሳሉ፣ የከበሩ ንዋያት፣ የሚታዩና የሚዳሰሱ ሃይማኖታዊ ምልክቶች፣ ሐዋርያዊት ቤተ ክርስቲያንን መለኮታዊ እውነታን፣ ሰማያዊ ውበትንና መንፈሳዊ ተመስጦን የምትገልጽባቸውና ጣዕመ መንግሥተ ሰማያትን የምትለማመድባቸው መንገዶች ናቸው። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት ስዕላት ተብለው የሚጠሩት የቅዱስ እግዚአብሔር፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት እና የሌሎች ቅዱሳን ጻድቃን ሰማዕታት ሕይወትና ታሪክ የሚያሳዩ ስዕላት ናቸው። ርኩሳት ስዕላት ጣዖታት ይባላሉ። እነዚህ ርኩሳት ስዕላት የሚባሉ ጣዖታት ናቸው። በአጭር ቃል በመጽሐፍ ቅዱስ ርኩሳን ስዕላት የሚባሉት በተለያዩ መልኮች የሚሳሉ ሆነው የእግዚአብሔርን የማዳን ስራ የሚቃወሙና በተቃራኒው ደግሞ የሰይጣንን ክፉ ተግባራት የሚያወድሱት በመሆናቸው እነዚህ ጣዖታት ናቸው ማለት ነው። በዚህ ዘመንም የጣዖት አምላኪዎች የሚጠቀሙባቸው ስዕሎች፣ የአምልኮ ምልክቶችና ጽሑፎች ከዚህ ይመደባሉ። በመጽሐፍ ቅዱስ ከሚገኙ ርኩሳን ስዕሎች መካከል እስራኤላውያን በጥጃና በተለያዩ እንስሳት ምስል ሰርተው ያመልኳቸው የነበሩ ኦሪት ዘጸአት ምዕራፍ 32 ቁጥር 1 እስከ 10 ስንመለከት፣ ናቡከደነጾር በባቢሎን አውራጃ በዱራ ሜዳ አቁሞት የነበረው ከወርቅ የተሰራ ምስል ትንቢተ ዳንኤል ምዕራፍ 3 ቁጥር 1 እናገኘዋለን። ከነዓናውያን ያመልኳት የነበረችው አስታሮት የተባለችው የሴት ምስል የመሳሰሉት ርኩሳን ስዕላት ተብለው ይጠራሉ። እነዚህ ርኩሳን ስዕላት ተብለው ለመጠራታቸው ደግሞ ዘዳግም 7 25፣ አንደኛ ነገሥት ምዕራፍ 12 ቁጥር 28፣ ትንቢተ ዳንኤል ምዕራፍ 11 ቁጥር 31፣ የማቴዎስ ወንጌል ምዕራፍ 24 ቁጥር 15 መመልከት ትችላላችሁ። እስራኤላውያን በዓል ለተባለው ጣዖት መስዋዕት እንዳቀረቡ የሚያሳይ ስዕል እዚህ ጋር ትመለከታላችሁ። ዘዳግም 7 25፣ አንደኛ ነገሥት 12 28 የተጠቀሰው ማለት ነው። እንዴት አድርገው እንደሚያቀርቡ ያሳያል ማለት ነው። ይሄ ጣዖት ነው። ሌሎችና በሶስተኛ ደረጃ የምናያቸው ስዕላት ደግሞ ዓለማውያን ስዕላት ይባላሉ። ዓለማውያን ስዕላት የሚባሉት ደግሞ መንፈሳዊ ይዘት የሌላቸው ማንኛውም አይነት ስዕላት ማለት ነው። እነዚህ ስዕላት በሕዝበ እስራኤል ሆነ በጣዖት አምላኪዎች በአረማውያን ዘንድ ለአምልኮ የማይጠቀሙባቸው ስዕላት ናቸው። የእግዚአብሔርን የማዳን ስራ አይቃወሙም፣ አይመለኩም። ስለዚህ እነዚህ ዓለማውያን ስዕላት ይባላሉ። እነዚህ ስዕላት ለዕለት ከዕለት ኑሯቸው የሚጠቀሙባቸው ስዕሎችን ያካትታል። ለምሳሌ በተለያዩ ዘመናት በተነሱ ነገስታት በተሰሩ ሳንቲሞች ላይ የምንመለከታቸው የነገስታት ስዕሎች ለዚህ ተጠቃሾች ናቸው። የማቴዎስ ወንጌል ምዕራፍ 22 ቁጥር 20 ላይ ለጌታ ለኢየሱስ ክርስቶስ አምጥተው አንድ ሳንቲም የንጉሱ ምስልና የእግዚአብሔር ስዕል የተሳለባት ናትና ይቺ ለማን ትሁን ሲሉት የእግዚአብሔርን ለእግዚአብሔር የንጉሱን ለንጉስ ስጡ ብሎ እንደተናገረ እንመለከታለን። በእኛም በሀገራችን ገንዘቦች ላይ ስንመለከት በ10 ሳንቲም ላይ፣ በ50 ሳንቲም ላይ፣ በ25 ሳንቲም ላይ፣ በ1 ብር ላይ፣ በ10 ብር ላይ፣ በ50 ብር ላይ፣ በ100 ብር ላይ፣ አሁን ደግሞ በ200 ብር ላይ የተለያዩ ስዕሎችን እንመለከታለን። ይሄ ዓለማውያን ስዕላት ከምንላቸው ይመደባል ማለት ነው። ወዳለንበት ዘመን ስንመልሰው ደግሞ ዓለማውያን ስዕላት የሚባሉት ማንኛውም አይነት የሚታይና ወካይ የሆነ ነገር ግን ለአምልኮ የማይውል ስዕሎችን በሙሉ የሚያካትት ነው። ለምሳሌ የተለያዩ አካላት ፎቶአቸውን፣ ተንቀሳቃሽ ምስሎች ማለትም ቢንቀሳቀሱም የብዙ ስዕሎች ውጤት በመሆናቸው የማንኛውም ቋንቋ ፊደላት፣ በነገራችን ላይ ቋንቋዎች ራሱ ፊደላቱ በስዕል መልኩ ናቸው፣ ስዕላት ናቸው። ሆሄያትም ቢሆኑ በእጅ የሚጻፉ ስዕሎች ናቸው። የተለያዩ አካላት አንድ ሀሳብ ለማስተላለፍ የሚጠቀሙባቸው ውክልና ወይም ምልክቶች፣ ለምሳሌ የትራፊክ ምልክቶች፣ የድርጅት አርማ፣ የተለያዩ የመዋቢያና ማስጌጫ ጌጣጌጦችን፣ ንቅሳትን፣ በእቃዎች ላይ የሚታዩ ሀረጋትን ሁሉ ያጠቃልላል። ስለዚህ እነዚህ ዓለማውያን ስዕላት ይባላሉ። ወደ ሁለተኛ ነጥብ ስንመለከት የስዕል፣ ምስል፣ ቅርጽና ሐውልት ልዩነቱ ምንድን ነው? ስዕል አለ፣ ምስል አለ፣ ቅርጽ አለ፣ ሐውልት አለ። ይሄ ልዩነቱ ምንድን ነው ከሚለው እንመነሳለን። ስዕል በመግቢያችን እንደተገለጸው በተለያዩ ቀለማት አማካኝነት እንዲታይ ሆኖ የሚሳል ነው። ምስል በተለያየ ነገር ላይ የተሳሉ ስዕሎች፣ ፎቶግራፎች፣ ቅርጻ ቅርጾችና ሐውልትን ጨምሮ ተንቀሳቃሽ ስዕል ወይም ፎቶግራፍ ወይም ቪዲዮ የአንድ ነገር ወይም የሰዎች ወይም ቁሳቁሶችን ድምፅ እያስደመጠና መልክ እያሳየ የሚቀርብ አምሳያ፣ አምሳል፣ ምስልና የሚመስል እንለዋለን። ምስል ማለት ነው። በተለምዶ ከቅርጽ ጋር ይወራረሳል። ሆኖም ግን ምስል ከቅርጽ ይለያል። ምስል የምንለው የአንድን ነገር ስፋቱን ወይም ውፍረቱን ሳይሆን በመወሰን በመፈልፈል፣ በመጫር ወይም በማጎድጎድ እንደ ስዕል በአንድ በኩል ብቻ እንዲታይ ወይም ከፊት ለፊት ብቻ ተደርጎ የሚሰራ ነው ማለት ነው። በቁሙ ጣዖታት መታሰቢያ፣ ግልፎ ቅርጽ፣ ተመሳሳይ መልክ ያለውን ነገር ምሳሌ ይሉታል። ምሳሌ ናቡከደነጾር ያሰራው ሐውልት ምስል ይባላል። ጣዖት ነውና ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ አስቀምጠዋል ማለት ነው። ምስል ወይም ቅርጽ እያልን የምንጠራው ልጥፍ ቅርጽ ነው። በጠንካራ ክርታስ፣ በቆርቆሮ፣ በጣውላ፣ በግድግዳ፣ በፕላስቲክና መሰል ቁሳቁሶች ላይ የሚቀረጽ ወይም የሚለጣጠፍ ሞዛይክ ወይም ደግሞ በክር የሚለጠፍ የጨርቅ ላይ ጥልፍ ስፌት የሚጠለፍ በእጅ ሲዳሰስ የምን ምስል ወይም አምሳያ ወይም ፊደል እንደሆነ የሚታወቅ ሆኖ የሚዘጋጅ ይሄ ምስል ይባላል። የአንድን ነገር ስፋት ከውፍረቱ ጋር አስተባብሮ የያዘና በሶስቱም አቅጣጫ ያለውን ነገር ሁሉ ሊያሳይ የሚችል ነው። ብዙውን ጊዜ ሐውልት ይሰራበታል። ቅሩጽ፣ የተቀረጠ፣ የተቀረጸ፣ የተጣፈ፣ ያበጠ፣ የሰመጠ መልክ ያለው ብለው ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ 811 ላይ ይገልጹታል። ምሳሌ ማህተም። ማህተም አይታችሁት ከሆነ በእጅ ዳሰን የምንለየው ነገር ነው። ወጣ ገባ አለው። የአይነ ስውራን የብሬል ጽሕፈት ያን ስንመለከተው ጽሑፉን ይዳሰሳል። እየዳሰሱ ነው የሚያነቡት። ሐውልት ከስዕል በይዘት የተለየ በምስል የሚቀራረብ ነው። ሐውልት ቅርጽ ሲባል ይሰማል። ለምሳሌ ዳንኤል 10:3 ላይ አንተ ላቆምከው ለወርቁ ምስል አንሰግድም የሚል ቃል እናገኛለን። ሐውልት ወይም ቅርጽ ተመልካቹ ዙሪያውን እየተሽከረከረ ሊመለከተው ይችላል። ማየት የተሳናቸው በመዳሰሳቸው ይረዱታል ማለት ነው። የቅዱሳት ስዕላት አመጣጥ ታሪክ። የቅዱሳት ስዕላት አመጣጥና አጀማመር እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ሳይሆን ረጅም ታሪክ ያለው ነው። በመሆኑም በዘመናት ከፋፍለን ባጭሩ እንመለከታለን። አንደኛ፣ ቅዱሳት ስዕላት በብሉይ ኪዳን። ሊቃውንተ ቤተ ክርስቲያን እግዚአብሔር አዳምን በመልኩና በምሳሌው ፈጠረው ዘጸአት ዘፍጥረት 1:26 የሚለውን በመጥቀስ ሰው የእግዚአብሔር መልክ የተሳለበት በምድር ላይ ያለ ሕያው የእግዚአብሔር ስዕል ነው በማለት የስዕልን አጀማመር ከስነ ፍጥረት ይጀምራሉ። በዚህም የመጀመሪያው ሰዓሊ ፈጣሪ ዓለማት ቸሩና ኃያሉ አምላክ እግዚአብሔር ሲሆን የመጀመሪያው ስዕል ደግሞ ሰው ነው በማለት ያስረዳሉ ማለት ነው። ስለዚህ የሰው ልጅ ደግሞ የተሳለው ከምንድን ነው? ከጭቃ፣ ከውሃ፣ ከነፋስ፣ ከእሳት ነው ማለት ነው። የሰው ልጅ የዚህ ውጤት ስለሆነ የሰው ልጅ ከሕገ ልቡና ወደ ሕገ ኦሪት አምልኮ ከተሸጋገረ በኋላ በሕገ ኦሪት ለመጀመሪያ ስዕል እንዲስል የተነገረው ነቢየ እግዚአብሔር ሙሴ ነው። የሳለው ምስል ኪሩቤል ነው። ዘጸአት ምዕራፍ 25 ቁጥር 18ንም መመልከት ትችላላችሁ። ዘጸአት 26 ቁጥር 1 ስትመለከቱት ተመሳሳይ ታገኛላችሁ። እሱ ምንድን ነው? ኪሩቤልን በ10ሩ መጋረጃዎች ላይ እንዲስል እግዚአብሔር እንደነገረው ነው የሚነግረን። በመቀጠልም ሙሴ በምድረ በዳ የናስ እባብን እንዲሰራና ያን የናስ እባብ የተመለከቱ እስራኤላውያን ከተነደፉት እባብ እንዲድኑም አድርጓል ማለት ነው። ይሄ ዘኍልቍ 21 ከ8 እስከ 9 የምናገኘው ነው። እስራኤላውያን እባብ ተነስቶ ሆድ ሆዳቸውን ሲቀዳቸው ሲበላቸው ወደ እግዚአብሔር ሙሴ ሲያመለክት ይህንን የናስ እባብ መስራት አለበት ነበርና እግዚአብሔር ነገረው፣ ሳለ ማለት ነው። ጠቢቡ ሰሎሞን ቤተ መቅደሱን ከሰራ በኋላ በቤተ መቅደሱ በቃል ኪዳኑ ታቦት ስዕለ ኪሩቤልን እንደሰራ አንደኛ ነገሥት ምዕራፍ 6 ቁጥር 23 ጀምራችሁ ብትመለከቱት በሌሎቹም አንደኛ ነገሥት 7:7 ይሄን ቃል ታገኙታላችሁ። በቤተ መቅደሱ ውስጥ ኪሩቤልን፣ በቤተ መቅደሱ ደግሞ ዙሪያውን በግንቡ ዙሪያ በውስጥና በውጭ ኪሩቤልንና የዘንባባ ዝንጣፊ የፈነዳ አበባ ምስል እንደቀረጸ ይናገራል ማለት ነው። ያንንም ቤት እግዚአብሔር ቀድሶታል፣ ባርኮታል። ቅዱሳት ስዕላት በአዲስ ኪዳን። የቅዱሳት ስዕላት አሳሳል በአዲስ ኪዳንም የራሱ የሆነ ታሪክ አለው። ይኸውም አንደኛው ቅዱስ ፊት ነው። አንደኛው ስዕል ቅዱስ ፊት ወይም the Holy Face የተሰኘው የጌታ ስዕል ሲሆን ይህ ስዕል ያለ ሰው እጅ የተሰራ ቅዱስ ስዕል ነው። ወይም ደግሞ made without hands በመባል ይታወቃል ማለት ነው። ይህን ስዕል የአዲስ ኪዳን የመጀመሪያው ስዕል ሲሉ ለሌሎቹ ቅዱሳት ስዕላት ሁሉ ምንጭና አብነት አድርገው ይጠቅሱታል። ስለ ስዕሉ ሁለት አይነት ትውፊቶች እንዳሉ ይገለጻል። አንደኛው ትውፊት በጌታ ጊዜ የነበረው አብጋር ወይም ጃንሆይ እንደማለት ነው፣ ዮካም ኡካም ከጌታ ጋር ሲጻጻፍ ነበር።
እሱም በጸና ደዌ ታሞ ስለነበር የግል ታማኙ በነበረው የግምጃ ቤቱ ሹም ጦማር ለጌታችን ላከ። መልእክተኛው ሰዓሊ ስለነበር የጌታን ፊት እያየ ለመሳል ሞክሮ እርሱ አልቻለው ቢል ጌታችን ልብስ ወስዶ ወደፊቱ አስነካው፣ የፊቱ ስዕልም በጨርቁ ላይ ታተመ የሚል ትውፊት ነው። ሁለተኛው ትውፊት ደግሞ በምዕራቡ ዓለም በስፋት ይታወቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ መስቀሉን ተሸክሞ ወደ ቀራንዮ በወጣበት ወቅት ደሙ ዓይኑን ጋርዶት ፊቱ በደም ተለውሶ ባየች ጊዜ ቬሮኒካ የተባለች ደገኛ ሴት ፊቱን የሚጠርግበት ሻሽ ወይም ጨርቅ በሰጠችው ጊዜ ፊቱን ሲያብስበት የቅዱሱ ፊት መልክ እንደታተመ ይተረካል ማለት ነው። ይቺ ደገኛ ሴት 12 ዓመት ደም ይፈሳት የነበረችው ሴት እንደነበረች ብዙ መምህራን ይናገራሉ። አውሳቢዮስ ዘቂሳርያ ቬሮኒካ የሚለውን ቃል በግሪከኛ ቬራ ማለት እውነተኛ፣ ኢኮና ማለት ደግሞ ስዕል ማለት ነው። በመሆኑ ቬሮኒካ ማለት እውነተኛ ስዕል ማለት ነው በማለት ያስረዳሉ። በአዲስ ኪዳን በስፋት የሚታወቀውና የመጀመሪያው ስዕል ተብሎ የሚነገረው ደግሞ ከአራቱ ወንጌላውያን አንዱ የሆነው ቅዱስ ሉቃስ የሳላት ምስለ ፍቁር ወልዳ የተሰኘው ወላዲተ አምላክ ቅድስት ድንግል ማርያም ከተወዳጅ ልጇ ጋር ሆና የሚያሳየው ስዕል ነው። ይህም ቅዱስ አባ ጊዮርጊስ ዘጋስጫ ሰላም ለስዕልኪ እንተ ሳላ በእዱ ሉቃስ ጠቢብ ዘእምወንጌላውያን አሃዱ ብሎ የሳለውን የስዕሉን ባለቤት ገልጾት እንመለከታለን። ይህችን ስዕልም በኦርቶዶክሳውያን የቅዱሳት ስዕላት ሊቃውንት ዘንድ መራሒተ ፍኖት፣ መንገድ መሪ በመባል ትታወቃለች። እመቤታችን ቅድስት ድንግል ማርያም እውነተኛ የሕይወት መንገድ ወደ ተሰኘው ጌታ የምትመራ ምክንያተ ድኂን መሆኗን ለማስረዳት ነው። ስዕሉም ጌታ በግራ እጁ የመጽሐፍ ጥቅል በቀኝ እጁ ሲባርክ የሚያሳይና እመቤታችንን በቀኝ በኩል ታቅፋው የሚያሳይ ነው። ሌላው በአዲስ ኪዳን ከሚጠቀሱት የመጀመሪያዎቹ ስዕላት የጌታ ስነ ስቅለት ነው። ይኸውም ጢባሪዎስ ቄሳር ሮማን ለ23 ዓመታት በገዛበት ወቅት የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበር። በኋላም የሚወደው አንዱ ልጁ በሞተ ጊዜ ከጢባሪዎስ ቄሳር ከምድራዊ ንጉሥ የተላከች ጦማር ወይም መልእክት ለጌታ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ትድረስ በማለት ልጁን እንዲያስነሳለት ተማጽኖ የልጁን ሬሳ ወደ ጌታ መቃብር ወይም ጎልጎታ ማለት ነው ወስደው እንዲያኖሩለት ላከ። ደብዳቤውንና ሬሳውን በጌታ መቃብር ባስቀመጣት ጊዜ ልጁ ተነሳለት። ከዚህ በኋላ ወንጌላዊ ቅዱስ ዮሐንስን ጌታን በዕለተ ዓርብ አይሁድ እንደተሰቀሉት አድርገህ አሳየኝ አለው። ወንጌላዊ ቅዱስ ዮሐንስም ጌታን በዕለተ ዓርብ አይሁድ እርቃኑን እንደሰቀሉት አድርጎ በሳለው ጊዜ በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም፣ አይሁድ በኢየሩሳሌም ራቁቴን እንደሰቀሉኝ አንተም በሮም ዳግመኛ ትሰቅለኝ ቢለው ከለሜዳ አስታጥቆ ስሏታል። ስሎ ሲጨርስ ስዕሉን ቢስመው ከንፈሩ ለ2 ሰዓታት ያክል ተያይዞ ቆይቷል። ከዚህ በኋላ ከለሜዳ አስታጥቆ መሳል ተጀምሯል ማለት ነው። ከላይ ካየናቸው ስዕላት ባሻገር በተለይም የመጀመሪያዎቹ ክርስቲያኖች ወንጌልን ይማማሩ የነበሩት በስዕላት ነው። ይህም የሆነውም የሃይማኖት ነፃነት ባለመኖሩ፣ ክርስቲያኖች እንደ ጥፋተኛ ስለሚቆጠሩ መጻሕፍት በስፋት ተዘጋጅተው ለምዕመናን ባለመዳረሳቸው፣ ራሳቸውን የቻለ ቤተ መጻሕፍት ባለመኖሩ፣ አብዛኛዎቹ አማኞች ከጣዖት አምልኮ የመጡና ማንበብና መጻፍ የማይችሉ ወይም ያልተማሩ በመሆኑ፣ የማንበቢያ ጊዜና ቦታ ባለመኖሩ፣ መጽሐፍ ቅዱስ ላይ የተጠቀሱትን አንዳንድ ታሪኮች ለማስረዳት ከባድ የነበረ መሆኑ የመሳሰሉት ይጠቀሳሉ። በዚህ ምክንያት በወቅቱ የነበሩ የቤተ ክርስቲያን መሪዎች ቅዱሳት ስዕላትን ፈቀዱ። የመጀመሪያዎቹ ክርስቲያኖች ስዕላቱን የሚስሉት በከሰልና አመድ ሲሆን ስዕሎችም በምሳሌ የሚያስረዱ ነበሩ። በእንደዚህ ሁኔታ የቀደሙት ክርስቲያኖች በዋሻና ወይም ካታኮምብ ግበበ ምድር ሲስሏቸው ከነበሩ ስዕላት ውስጥ ከብሉይ ኪዳን ታሪኮች አዳምና ሔዋን እንዴት እንደሳቱና ያሳታቸው እባብ በመካከላቸው እንዳለ ሆኖ በምህላና በጸሎት ላይ ያለችን ነፍስ በመርከብ ውስጥ ያለውን ኖህ አስመስለው የአቤልን መስዋዕት የክርስቶስ መስዋዕትነት ምሳሌ በውሃ ተጠምቆ መዳንን ወይም መዳን በጥምቀት መሆኑን ሲገልጡ፣ ሙሴ በበትሩ ድንጋዩን መትቶ ለተጠሙ እስራኤል ውሃ ማፍለቁን፣ ከአዲስ ኪዳን ታሪኮች ደግሞ ብስራተ ገብርኤል፣ የጌታ በቤተልሔም መወለድና ሰብአ ሰገል መጥተው መስገድ፣ የምድረ ግብፅ ስደት፣ የጌታ ጥምቀትና 3 ዓመት ከ3 ወር ትምህርት ከታምራት ጋር መልካሙ እረኛ እረኛው በጉን እንደተሸከመ አድርገው ምስለ ፍቁር ወልዳ ይጠቀሳሉ። በዚህ ዘመን የነበሩ ክርስቲያኖች ስዕላቱን ከሳሉ በኋላም ሃይማኖታቸውን የሚገልጽ አልፋ ኦሜጋ በማለት የአርዮስን ኑፋቄ ከምዕመናን ልብ አርቆ በክርስቶስ የባህሪ አምላክነት ጽኑ እምነት እንዲኖራቸው የተደረገ ነበር። ለምሳሌ የአዳምና የሔዋንን ስዕል ብንመለከት እንዲህ ስሏቸዋል፣ እባቡን ጨምሮ ሲያስታቸው። ከዚህ በተጨማሪ ክርስቲያኖች እርስ በርሳቸው የሚተዋወቁበት ምስጢራዊ ምልክት ወይም ህቡዕ መለያ በስዕል ይጠቀሙ ነበር። ለዚህ የአሳ ስዕል በክንዳቸው ይነቀሱ ነበር። በግሪክ ቋንቋ አሳ ኢሂቱስ ሲሆን ትርጉሙም ኢየሱስ ክርስቶስ ወልደ እግዚአብሔር መድን ማለት ነው። በጣም የሚገርም ነው። ክርስትና በቅድስት እሌኒ ልጅ ታላቁ ቆስጠንጢኖስ በአዋጅ የግሪክ ሮማን ግዛት በ313 ዓመተ ምህረት ብሔራዊ ሃይማኖት ሆኖ በታወጀበት ወቅት ስለ ክርስትና ሃይማኖት ቀናኢ በመሆን የጣዖት ምስሎችና መቅደሶች እንዲፈርሱና አብያተ ክርስቲያናት ተሰርተው በውስጣቸው ቅዱሳት ስዕላት ይሳሉ ዘንድ አዝዞ ነበረ። ስለዚህ የዛሬ ክፍል አንድ ይሄን ይመስላል። በመካከላችን ተገኝቶ ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክፍል ሁለት ይቀጥላል።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።